ህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት የየካቲት 11 47ኛ ዓመት በትግራይ ክልል የተለያዩ አካባቢዎች በሰልፍ፣ በውይይትና የጧፍ ማብራት መርሃ ግብር በማዘጋጀት ተከብሯል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓሉን አስመልክቶ ለክልሉ መገናኛ ብዙሃን በሰጡት መግለጫ፣ የዘንድሮ የካቲት 11 በዓል የትግራይ ህዝብ በሁሉም መሰረታዊ አገልግሎቶች ተዘግተውበት ከበባውን ለመክፈት ትግል በሚያካሂድበት ጊዜ ነው እየተከበረ ያለው ብለዋል።
ናይ ሎሚ የካቲት መበል 47 ዓመት በዓል 11 ኣብ ፍሉይ ኩነታት ኮይና ነኽብር ኣለና።
ዘንድሮ የካቲት 11 47ኛ ዓመት በተለየ ሁኔታ ሁነን ነው እያከበርን የምንገኘው። የሚበዛው የትግራይ አካባቢዎች ነጻ በወጡበት፣ ግን ደግሞ የተወሰነው ህዝባችን በከባድ የጠላት ቀንበር በሚቸገርበት ነው እያከበርን ያለነው። ትግራይ በከበባ ውስጥ ሁና የዘር ማጥፋት ቅጥያ የሆነው በህመምና ረሃብ እንዲሁም በድሮን ሰላማውያን ዜጎች በሚሞቱበት ነው እያከበርን ያለነው። ጠላቶቻችን ገጥመን ትልቅ ድል ያስመዘገብንበት፣ ይህንንም ድል ያመጣ ትልቅ ሰራዊት በገነባንበት ከበባውን ለመስበር ነጻ ያልወጣው ህዝባችንም ነጻ እንድናወጣ ቃል የምንገባበት ጊዜ ነው ነው ያሉት። በአሁኑ ጊዜ ባለው ከበባና ሁሉም ነገር መዘጋጋት መቀጠል አንችልም ያሉት ሊቀመንበሩ፣ ከተቻለ በሰላማዊ ውይይት ካልሆነ በጉልበት ይከፈታል ብለዋል። ከኢትዮጵያ መንግስት ጋር ጦርነቱ በውይይት ለመፍታት የተጀመረው እንቅስቃሴ ተስፋ ሰጪ ቢሆንም እንቅፋት እያጋጠመው ይገኛል ብለዋል። የድሮን ድብደባ፣ ሰብአዊ ድጋፍ አለመግባትም እንደ እንቅፋት ብለው ካነሱት ጉዳይ ነው።
ርክባት እኒኦም እዮም። እቶም ናይ ናይጄርያ ፕሬዚደንት ተደጋጋሚ ይመፁ ኣሎ እዮም። ናይ ኣፍሪካ ሕብረት ወኪሎም እዮም ዝመፁ ዘለዉ። ሰላም ከውርድ ኢሎም እዮም ዝመፁ ዘለዉ።
ግንኙነቶች አሉ። የናይጄሪያው ፕሬዝደንት የነበሩ በተደጋጋሚ እየመጡ ናቸው። አፍሪካ ህብረት ወክለው ነው እየመጡ ያሉት። ሰላም ላውርድ ብለው ነው እየመጡ ያሉት። ላወያያችሁ፣ መሀል ላይ ሁኜ ላነጋግራችሁ ነው እያሉ ያሉት። በኬንያ በሀገሪቱ ፕሬዝደንት የተጀመረ አለ። የአሜሪካ ልኡካንም አሉ። የአውሮፓ ህብረትም እንቅስቃሴ አለ። ለሰላም ውይይት ተብሎ የሚሰራ ነው። እኛ በሰብአዊ እርዳታ ከበባው መከፈት፣ ተኩስ ቆሞ እንቅስቃሴ እንዲኖር፣ ባንኮችም እንዲሰሩ፣ ገንዘብ እንዲመጣ፣ ነዳጅም እንዲገባ፣ አቅርቦት እንዲኖር ነው እየሰራን ያለነው። ትንሽም ቢሆን የተሰጠው ጊዜ እንጠቀምበት ብለናል። ተስፋ አለ፣ ምልክትም አለ። ችግር ያለበት መሆኑም ተረድተን ነው እየሰራን ያለነው ነው ያሉት። የሚካሄድ ውይይት ጥንቃቄ የሚያስፈልገው ጉዳይ በመሆኑ በትግራይ የሚገኙ ፓርቲዎች፣ ሲቪል ማህበረሰብና ሌሎች የሚመለከታቸው አካላት በማካተት የሚፈጸም ይሆናል ብለዋል ዶክተር ደብረጽዮን። ለድርድር የማይቀርቡ ጉዳዮች ብለው ያነሷቸው ነጥቦች ደግሞ
ዝኾነ ይኹን እንተኾነ ሰራዊት ሒዝና ኢና ንነብር። ሰራዊትናን ኣፅዋርናን እቲ ዘሎ ጥራሕ ኣይኮነን፣ ክንውስኸሉ ኢና ገና።
የሆነ ነገር ይሁን ሰራዊታችን ይዘን ነው የምንኖረው። ሰራዊታችንና የጦር መሳሪያችን ይዘን ያለን ብቻ ሳይሆን ገና እንጨምራለን። ሌሎች አቅሞችም ጨምረን ኃይል ይዘን ነው ካሁን በኋላ የምንኖረው። በህግና ስርዓት ብቻ ተማምነህ መሄድ በቃን። ህግና ስርዓት ይኑር፣ ኃይልም ግን ያስፈልገናል። የራሳችን የምንላት ሀገር ነው የበደለችን። ሌላ ባዕድ ሀገር አስገብታ ነው ያስጨፈጨፈችን። ስለዚህ በሰራዊት ላይ ድርድር የለንም። ሌላው የትግራይ ግዛት ነው። በህገ መንግስቱ የታወቀ የትግራይ ወሰን አለ። እዚህም ላይ ድርድር የለም። የኤርትራ ሰራዊት መውጣት አለበት። ይህንንም ድርድር የለም። ከምዕራብ ትግራይ ብቻ ሳይሆን ከሁሉም አካባቢ መውጣት አለበት። በሰሜን ምዕራብ አለ፣ በምስራቅም አለ፣ በማዕከላዊም አለ። መውጣት አለበት። የትግራይ ህዝብ የራስን እድል በራስ የመወሰን ሪፈረንደምም ለድርድር አይቀርብም ነው ያሉት። የኤርትራ ሰራዊት አሁንም በትግራይ ክልል የተለያዩ አካባቢዎች እንዳሉ ይነገራል። ባለፈው መስከረም ወር የአሜሪካ ድምፅ ወኪል ወደ ክልሉ ምስራቃዊ ዞን ተጉዞ በነበረበት ጊዜ የዛላምበሳ ከተማ በኤርትራ ኃይሎች እንደምትገኝ የአካባቢው ነዋሪዎች ገልጸውለት ነበር። ችግሩ በሰላማዊ መንገድ እንዲፈታ ጥረት እያደረጉ ላሉ ኃይሎች የትግራይ ህዝብ አሁን ባለበት ሁኔታ ሊቀጥል ስለማይችል በአጭር ጊዜ እንዲፈጸም የጊዜ ገደብ ሰጥተናል ያሉ ሲሆን የጊዜ ገደቡ እስከ መቼ መሆኑ ግን በግልጽ ይፋ አላደረጉም። በሌላ ዜና የትግራይ ወንጌላውያን አብያተ ክርስቲያን ህብረት ከኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የነበረው ግንኙነት ማቋረጡ ባወጣው መግለጫ አስታውቋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቐለም።